ሰላም ቤተሰብ፣ እንደምን አላችሁ? ዛሬ በአብርሽ ቻናል ተከስቻለሁ። ምክንያቱ ደግሞ አብርሽ ነው። ሰሞኑን አብርሽ በጣም ደብሮታል ምናምን፣ ቤት ውስጥ ተዘግቶ ነው የሚውለው ምናምን፣ ሙዚቃ ያዳምጣል ምናምን፣ ምን እየሆነ እንደሆነ አላቅምና እስኪ ችግርህ ምንድን ነው ልለው ነው ዛሬ። እንደገና ደግሞ ቤት ተኝቶ እየዋለ ስለሆነ ቢወጣ እና ውጭ የሆነ ነገር ብንዝናና ምናምን፣ የሆነ መናፈሻ ምናምን ብንሄድ ድብርቱ ሊለቀው ይችላል ብዬ ስላሰብኩ ዛሬ አብርሽን ይዤው ልወጣ ነው ማለት ነው። በዛ ላይ ደግሞ ቤተሰብ፣ የሆነ አንዳንዴ ችግር ሲገጥማችሁ ምናምን በቃ ራሳችሁን ደብቃችሁ ስለ ራሳችሁ ብቻ እያወራችሁ ራሳችሁን እያናገራችሁ አትጨነቁ። አንዳንዴ ከጓደኛ ጋርም ምናምን ማውራት ጥሩ ነው። በጣም በጣም ጥሩ ነው። Life ላይ እንዲህ አይነት ነገሮች ከጓደኛ ጋር እየተወያየን ካላለፍናቸው በጣም ከባዶች ናቸው። እና እስኪ አሁን ደግሞ አብርሽን ይዤው ልወጣ አስቤያለሁና ወደ ክፍሉ ልሄድና እስኪ ክፍሉን እናንኳኳበት። እስኪ ካሜራ ይዘን ለዛውም ማለት ነው፣ ምን እንደሚል እንስማው እስኪ። ይሄ ነው እሺ ክፍሉ። ያው ቪዲዮ እየሰራሁበት ነው የሚሄድ፣ ምን እንደሚል እንግዲህ አላውቅም። አብርሽ፣ አብርሽ፣ እስኪ እየመጣ እየመጣ እስኪ። እሺ። ቪዲዮ ላይ ነን፣ ቪዲዮ ላይ ነን። ና ና ተመለስ። ና። ህይወት YouTuber ነው እንግዲህ፣ ካሜራ እንደ እሳት ሊፈራ ነው አሁን ደግሞ ማለት ነው። ምን ሆነህ ነው? ቆይ ተናገር። አይ ዛሬ በቻናል ቤተሰቦች ነው የሚይዘህ፣ በራስህ ቻናል ቤተሰቦች ማለት ነው። ምን ሆነህ ነው የምትቆዝመው? ምን ሆነህ ነው ሙዚቃ ከፍተህ ጸጥ ብለህ የምትውለው?
አይደለም፣ ግጥም ነው የሚጽፈው።
ኧረ
Script የጻፍኩ ነው።
ኧረ script።
የምሬን ነው። ይኸው ቀለም ነው።
አሁን ይኸውልህ እሱን ተወውና መናፈሻ ልንሄድ ነው። ልብስህን ቀይርና መናፈሻ ልንወጣ ነው። ና እንሂድ። ሌላ ነገር የለውም።
የምር መጨረስ አለብኝ አይሻልም? እቺን ልጨርሳት። የምሬ ነው፣ መጨረስ አለብኝ።
ምኑን ነው የምጨርሰው?
የምር አይደለም።
ሙዚቃ እኮ ነው የሚያዳምጥ ተኝቶ። ኧረ እባክህን ብዙ ጉድ እንዳታስወጣኝ። አሁን ዝም ብለህ ልብስህን ቀይርና መናፈሻ ልንሄድ ነው። ዛሬ free ነኝ፣ መናፈሻ ልንሄድ ነው። ቶሎ በል ልብስህን ቀይር።
እኮ ይላቅ፣ ይኸውልህ፣ የምሬ ነው። መውጣት የምር አይደለም፣ የምሬ ነው። እዚህ በሆን ግን ብዙ ነገር መስራት እችላለሁ። የምር እንደማትቀይመኝ ተስፋ አደርጋለሁ።
አይ እንቀየማለን፣ እንቀየማለን አይደል? እንቀየማለን። ምንም ተስፋ ምናምን የለውም። አሁን ልብስ ቀይር ነው ጣሻ። ቶሎ በል፣ ቶሎ በል፣ ቶሎ በል። እንደማትቀየመኝ ተስፋ አደርጋለሁ። አንዳንድ ሰው ማለት ነው የሆነ ሊያስቀይማችሁ ሲፈልግ ቅር አይበልህና እንዳትቀየመኝ እንጂ ምናምን ብሎ ይጀምራል ወሬ። እቀየምሃለሁ በሉት እንደዛ ሲላችሁ በቃ ቀይረው እንጂ ልብስህን ቀይረው። እንደዚህ አትወጣም መቼም። እንደዚህ ትወጣ ነው ያሰብከው?
አዎ።
ኧረ እባክህን አርፈህ ቁጭ በል።
የምሬ ነው አይደለም። ይኸውልህ ኧረ ይኸውልህ ይላቅ፣ የምሬ ነው።
ልብስህን ቀይር።
በቃ አንርቅም እዚሁ።
ኧረ ቆየኝ ቆየኝ፣ አንዴ ቆየኝ። እሺ መጣሁ፣ እሺ መጣሁ መጣሁ። አብርሽ።
መጣ።
ና ና አለ። በቃ እንደዚህ ነው።
አዎ በቃ።
ልብስ ሳትቀይር ማለት ነው። እንደዚህ አይደል? እንደዚህ ነው የምትወጣው ሳትቀይር፣ ልብስ ሳትቀይር።
ኧረ
እስኪ አሁን ትቀይረዋለህ ማለት ነው። አያችሁ?
በጌታ ስም።
አሁን አንሂድ፣ ትወጣለህ እንደሱ ነው።
ኧረ በኢየሱስ ስም።
ይሄ ነው መፍትሄው። ምንም እምቢ ላለ ሰው መፍትሄው ይሄ ነው። በቃ እንደዚህ ሆነህ ትወጣለህ፣ ትወጣለህ እንደዚህ ሆነህ። እንሂድ ትሄዳለህ፣ ትወጣለህ እንደሱ ነህ። በቃ ቀይር ቀይር። አያችሁ፣ ፈረንጆቹም እንደሚሉ ታውቃላችሁ፣ problem solved፣ ችግሩ ተፈታ ማለት ነው። አልቀየርም፣ ቱታ ልብስ በቤት ልብስ ነው ለብሼ የምወጣው ምናምን ብሎ አስቸገረ። ከዛ በኋላ ላዩ ላይ ትለቁበታላችሁ፣ ልብሱ ለብሶ ይወጣል ማለት ነው። እቺ እንዳትጠቀማት ግን የተንኮል ስራ ነች። እሺ አንተ ለውጣ በቃ እየጠበቅኩ ነው። እንግዲህ አብርሽ እንደዚህ አይነት ችግር ውስጥ ገብቷል እንደምታዩት። ሰሞኑን እንግዲህ እንዳልኳችሁ ቆዝሞ ነው የሚውለው። ግን የሆነ ነገር ጠርጥሬያለሁና ደግሞም ያ እንደሚሆን እርግጠኛ ነኝ ማለት ነው። ቤተሰብ እንግዲህ እናንተ እንደዚህ አይነት ችግር ሲገጥማችሁ፣ እኔም እንግዲህ ከገጠመኝ ከልምድ አንጻር ማለት ነው፣ ለጓደኛ ደውላችሁ ማውራት፣ ከጓደኞቻችሁ ጋር መውጣት፣ እንደዚህ መናፈሻ ምናምን፣ መናፈሻ እንኳን የምትሄዱበት ቦታ ላይ ባትሆኑ በስልክ ምናምን ደውላችሁ እንዲህ እንዲህ አይነት ችግር ገጥሞኛል እና ምን ባረግ ይሻለኛል ምናምን እያላችሁ ጓደኞቻችሁን ማውራት አለባችሁ። እንደዛ ካልሆነ ህይወት ትንሽ ውስብስብና ከባድ ናት። መጧል መጧል መጧል። አሁን አያችሁት? አሁን በጣም ጥሩ እንደዚህ ነው። አሪፍ አያችሁ? እንደዚህ ነው መውጣት ያለበት። አሁን ይውጣ አይደለ? ፈቅዳችሁለታል። ቅድም አንዳንዴ risk መውሰድ ጥሩ ነው።
እና ልታስለፈልፈኝ ነው።
አይ አዎ፣ ዛሬ በደንብ አወራለሁ። ለቻናል ቤተሰቦች አልናገርም ካልክ የራስ ጉዳይ፣ ግን ይናገራል ብዬ አስባለሁ ለእናንተ ሲሆን። እስኪ እንግዲህ እንሂድ ወደ መናፈሻ። ሞልተሃል።
የጀንበር ግባት የዶሮ ጩኸት ጓደኛዬ ነባሩን ሽረው በአዲስ ሲተኩ ጓደኛዬ ጀርባውን ሲሰጥ ትላንት ያመኑት ጓደኛዬ እኛ ግን አለ ሳይለየን ወረት። ከእናቱ ልጅ በልጦ ቅናት ልቡን ገዝቶት ለአቤል ሞት ከሆነ የቃየል መሰዋዕት መወለድ ቋንቋ ነው ስም ነው ወንድምነት ቅዱስ ነው ይበልጣል።
እንግዲህ ቤተሰብ ይህ ልጅ ዛሬ ይዤው ስሽከረከር ስሽከረከር ዋልኩና የሆነ ቦታ ይዤው ተከሰትኩኝ። ለምንድን ነው በኋላ ነግራችኋለሁ። ግን አሁን የሆነ ቦታ ተገኝተናልና፣ እሺ እንዴት ነበር ዙሮቱ? ተመቸህ?
አሪፍ ነው፣ ምንም አይልም። ያው ጥሩ ነው መቼም ብቻ መልካም ነው። አመሰግናለሁ በጣም።
አዎ ቤት ውስጥ ተዘግቶብህ ከምትውል እንደዚህ ይሻላል።
ይሻላል። ልክ ነው።
ግን ያው ሰሞኑን የምታለቃቅሳትም ምናምን ነገር አሁን እስካሁን አላወራሁትም። ይዤው እየዞርኩ ነበር። ሆን ብዬ አቆይቼዋለሁ። የሆነ ቦታ ደግሞ የሆነ ይህን ቦታ ስታይ የሆነ ነገር አላስታወስክም?
ሲጀመር በራሴ እጅ ነው እኔ ነገርኩህ እዚህ ቦታ ይዣት እንደመጣሁና ከሀሱ ጋር እዚህ መተን እናውቃለን እና ምናልባት እሷን ያስታወሰ።
አዎ እዚህ ቦታ ይዤው የመጣው ምክንያት ያው ፍቅረኛው እዚህ ቦታ ይገናኙ እንደነበር ከፍቅረኛው ጋር አውርቶኛል እና maybe እንግዲህ ስሜቱ ምናምን ሰሞኑ ከእሷ ጋር የተያያዘ ነገር ካለው ብዬ ነው አለው።
አረ
ያው እንዳትዋሽ፣ ያው ሰሞኑን እሱ YouTube ላይ ምናምን የምትለቃቸውን short ኦቹን ምናምን እያየው ነበረና I think ከዚህ ጋር የሚያያዝ ነገር አለው ብዬ ነው። ለዛ ነው ቤተሰብ ወደዚህ ይዤ የመጣሁት። አንተ ምን ትላለህ? እስኪ ተናገር እስኪ እውነቱን እንዳትዋሽ፣ ለቻናል ቤተሰቦች እንዳትዋሽ።
ማለት እውነቱን ያው እናውራ ከተባለ ናፍቃኛለች።
እኮ እኔስ ምን ያልኩ?
ያው አንዳንድ ጊዜ ደግሞ ጥፋቱ ከአንተ ሲሆንና ብቻ አስቸጋሪ ነው። ይህን ሰሞን በጣም መቋቋም የማልችለው ትዝታና ናፍቆት ገጥሞኛል። ምናልባት ቀድመህ ነቄ ብለህብኛል ማለት ነው።
እንዴ ምን ማለት ነው? አሁን እንኳን ሰው አብሯችሁ እየኖረ የሆነ mood ውስጥ በተለይ በፍቅር ውስጥ ምናምን ያለን ሰው እኮ መንገድ ላይ ራሱ አይታችሁ ልትገምቱ ልታውቁት ትችላላችሁ። እሱ ደግሞ ሙዚቃ ምናምን ከፍቶ ክፍሉ ውስጥ ተቀምጠ እንዴት ነው የማልገምተው? እስኪ ባለፈውም ስለሷ በደንብ አልነገርክንም። እስኪ ስለሷ ንገረን። እንደውም ባለፈው ምንድን ነው ያለኝ፣ ይህ ነው በማለላችሁ ምክንያት ከእሷ ጋር የሆነ ክፍተት ምናምን ተፈጥሯል ብለሃል እና ሰሞኑንም እየተፈጠረ ያለው ነገር ስለ እሷ ጉዳይ ነው። So እስኪ ስለ እሷ ለቤተሰቦችህም ለእኔም እስኪ ዛሬ በደንብ detail ኡን ንገረን። በምን ምክንያት ነው እንደዚህ የሆናችሁ ምናምን እስኪ አንተ ግለጸው።
መልካም እሺ። ያው ሁለታችን ዋነኛው ነገር ይሄ በጣም የሰፋ ጸብ አይደለም።
አዎ።
ምንድነው የተፈጠረው? የሚያስፈልገውን ጊዜ ምናልባት አልሰጠዋትም ይሆናል፣ በእኔ ጥፋት ነው። ምናልባት ያ ደግሞ ያልሆነው ምክንያት ምንድን ነው? ሁለታችን አብረን እንድንሆን በተደጋጋሚ ጊዜ እኔም ጋር አለ እሷም ጋር ደግሞ ያ ጥያቄ አለ እና አብረን መሆን የምንችለው ደግሞ የተሻለ ነገር ሲኖረን ነው።
እሺ።
እኔ ደግሞ በተደጋጋሚ ጊዜ ነገራችን የተሻለ እንዲሆንና መልካም ጊዜ እንዲኖረን በተደጋጋሚ ጊዜ ስራዎችን ለመስራት ጥረት እያደረግኩ ነበርና ስራውን ለማሳካት በሚሄድበት ጥረት ውስጥ እሷን ማግኘት እዘነጋለሁ እና ስራውን ለማሳካት በሚሄድበት ጥረት ውስጥ እሷን ፈጽሞ ላገኛት አልቻልኩም ማለት ነው። ስትደውል ቆይ መልሼ እደውላለሁ እልና ወይ ስራውን ከጨረስኩ በኋላ ደግሞ ትተኛለች፣ ወይ ደግሞ እሷ የማይመቻትም አታነሳም። እና ምን ተፈጠረ በዛ በእሷ ሀሳብ ሆን ብዬ እሷን የማልፈልጋት መስሎ ተሰማት። እና ባይገርም ደግሞ እኔ ከነገ ዛሬ የተሻለ ይሆናል ብዬ አስብ ነበረ። በአጋጣሚ የጀመርነው ስራ በአጠቃላይ አሪፍ አሪፍ ጥሩ ጥሩ ሄድና fail ያደርጋል። እሷ ትጠይቀኛለች፣ መቼ ነው አብረን የምንሆነው? መቼ ነው የምንገናኘው? መቼ ነው አብረን የምንኖረው ብላ ትጠይቀኛለች። እና ቆይ እችኛዋ ነገር ትሳካ እንጂ አብረን እንሆናለን፣ በቃ ይሄው አሁን ቃል ገባልሻለሁ ምናምን እላትና ልክ ስራውን ተሳካ ብዬ ባሰብኩበት ሰዓት ደግሞ fail ያደርጋል። በዛ ሰዓት እንደዚህ ተደጋጋሚ ሁለቴ ሶስቴ ተፈጠረ ማለት ነው። እና ደግሞ ከዛ በኋላ ስትጠይቀኝ ምክንያቶችን መደጋገም እሷን ሆን ብዬ ለመራቅ የፈጠርኩት ምክንያት ሆኖ ተሰማትና እኔም ስትደውልልኝ ምን ብዬ ልመልስላት፣ ምን ብዬ ላውራት፣ እኔም ከእሷ ቀስ እያልኩ መራቅን አበዛው ማለት ነው። ስልክ አለመመለስ፣ text ኦችን አለመመለስ፣ የምደውልበትን ሰዓት መቀነስ፣ ከደወልኩም ደግሞ ሰላም ብያት ትንሽ አውርቻት በቃ ቻው ቻው አሁን መልሼ እደውላለሁ ብዬ በዛው ነው የምጠፋው። እና ይሃ ልክ ነች እሷ ጋር ሌላ አዲስ ህይወት የጀመርኩ አይነት ስሜት በህይወቴ ሌላ አዲስ ተጨማሪ ሰው ያስገባው ያህል ተሰምቷታል። እኔ ጋር ግን እውነታውም ያ ነው። የተሻለ ህይወት እንዲኖረን ነገ የማንቸገርበት ሁኔታ እንዲፈጠር እሷን የጠየቀችኝን ጥያቄ አብረን እንሁን የሚለውን ጥያቄ ለመመለስ ስሰራ በጣም busy ሆንኩኝ፣ ለእሷ ጊዜ መስጠት አቆምኩኝ። በመሀላችን እንደዚህ አይነት ክፍተት ተፈጠረና
Okay።
ሳናስበው ይሄን ያክል ጊዜ የተራራቅን ማለት ነው።
ስለዚህ አሁን ዋናው የተለያያችሁበት ምክንያት ለእሷ ጊዜ ባለመስጠት ነው። በእርግጥ በእሷ በኩልም ትክክል ናት ብዬ ነው የማስበው። ምክንያቱም ያው ፍቅር ያው ሁላችንም እንደምናውቀው በጣም እንትን ይፈልጋል፣ ጊዜ ይፈልጋል፣ እንክብካቤ። በተለይ ሴቶቹ ደግሞ በየሰዓቱ በየጊዜው ቶሎ ቶሎ እንድትነግራቸው ይፈልጋሉ። ፍቅርን ቶሎ ቶሎ እንድትገልጽላቸው ይፈልጋሉ። ይሄ ደግሞ የሰው ባህሪ ነው። ያው ሴቶቹ በጆሯቸው ወንዱ ደግሞ በአይኑ ይባላል። እንደዛ ስለሆነ ያው ጊዜ ባለመስጠትህ ልታኮርፍ ትችላለች። አይፈረድባትም ብዬ አስባለሁ። ትክክል ናት ብዬ አስባለሁ። በአንተ በኩልም ደግሞ ስንመጣ መስራት ግዴታ ነው። Busy ልትሆን ትችላለህ ምናምን፣ ለተሻለ ኑሮ ለራሳችሁ ኑሮ አስበህ ነገሮችን ለማመቻቸት busy ሆነህ ሊሆን ይችላል እንደዚህ ያደረግከው ማለት ነው። So በአንተ በኩልም ስህተት ነው ለማለት ይከብደኛል። ምክንያቱም ነገሮችን ለመስራት ለወደፊት ህይወትን ለማስተካከል መስራት ይኖርብሃል፣ busy መሆን ይጠይቃል ምናምን ብዙ ነገር አለ። በአንተ በኩልም ትክክል ነህ፣ በእሷ በኩልም ትክክል ናት። ግን ከአንተ በኩል ምንድነው እኔ ያየሁትን ክፍተት የሆነች ሰዓት አሁን የሁላችንም ችግር ነው በነገራችን ላይ፣ የሆነ busy ነኝ busy ነኝ ብለን ለቤተሰብ አንደውልም ምናምን፣ ብዙ ጊዜ በቃ busy ነን እንልና ነገሮችን እንጠፋለን የሆነ ሰዓት ማለት ነው። ግን አንዳንዴ የሆነች ሰዓት አጠፋም ገብቷል። እንደምንም ብለን ወጣ ብለን ከስራ ምናምን ከሆነ ደውለን ስራ ላይ ሆኜ ነው፣ እሺ ደህና ነሽ እንዴት ነሽ ምናምን ማለት check መደራረግ ምናምን ቢኖር ይሄ ክፍተት ላይፈጠር ይችላል ብዬ አስባለሁ። አሁንም ቢሆን እንደኔ ራስህ ስራህን እየሰራህ busy ልትሆን ትችላለህ። ስራህን እየሰራህ እንደዚች አይነት እየደወልክ በመሀል በመሀል ብትጠይቃት ነገሮቹ አስተካክላችሁ ወደ ራስህ ታመጡታላችሁ ብዬ አስባለሁ። ብዙ ጊዜ ሆናችኋል እንዴ?
ኧረ የተወሰኑ ወራቶች ናቸው፣ ብዙ ጊዜ አልሆነም።
ግን በእርግጠኝነት ፍቅረኛ ያሰበችው እኔ የሚመስለኝ ቤተሰብ እሷ የምታስበው ብዙ ጊዜ ሰው ጊዜ ካልሰጣችሁ ምናምን የሆነ ያለመፈለግ ሁኔታም እንዳለ ሆኖ በመሀል ደግሞ ሌላ ነገር የማሰብ ምናምን ይኖራል እና አንተ ሌላ ህይወት ከማንም ጋር ግንኙነት የለህም አይደለ? ይሄን አረጋግጥልኝ እስኪ፣ ይሄን አረጋግጥልኝ። ያው በግልጽ ያው እንትን ስለሆነ።
አረ በፍጹም ይኸውልህ ምን መሰለህ፣ የምር ነው የምልህ፣ እግዚአብሔር በሚያውቀው ለእሷ ያለኝ ስሜት የተለየ ነው። ማለት አይተሃል ይህን ሰሞን ምን አይነት ስሜት የተሰማኝ እንደሆነ፣ አንተም ጋር ሀና ስትመጣ የነበረ ደስታ እና በውስጤ የነበረኝ ስሜት ምንድን ነው? በቃ ሀሱዬ መታ ከኔም ጋር ካቆምንበት መቀጠል አለብን ብዬ አሰብኩኝ። ግን ለመደወል ድፍረት አጣሁ ታውቃለህ። እጅግ በጣም ነው የምትናፍቀኝ፣ እጅግ በጣም ነው የምወዳት። ባይገርምህ በጣም ብዙ በዙሪያዬ በቸገረኝ ሰዓት ሰዎች ሲርቁኝ እሷ ያልተለየችኝ እሷ ብቻ ነች። በየትኛውም ሰዓት ማለት ነው አለው የለውም ሳትል ሁሌም ከጎኔ ባስፈለገችኝ ሰዓት ነይ ድረሽልኝ ባልኳት ሰዓት ሁሌም ፈጥና የምትደርስልኝ እሷ ነች።
ስለዚህ እንትኑ ሰሞኑን ደግሞ ከስንት ወራቶች በኋላ የተቀሰቀሰብህ የሀና መምጣት ነው ማለት ነው።
ምንድነው መሰለህ?
አይ ጠርጥሬያለሁ ማለት የሆነ ገምቻለሁ። ማለት ሀና ጋር 3 አመት ሙሉ እኛ ቆይተን ምናምን እንደዚህ መጣ ምናምን ስንገናኝ ስታይ አንተም ላይ ሊፈጥርብህ ይችላል የሚል ግምት ነበረኝ። በእርግጥ ማለት ነው።
ምን መሰለህ፣ በተአምር ማለት ነው መሸነፍን አልፈልግም። በህይወቴ ውስጥ እኔ ፈቅጄ ነው ልሸነፍ የምችለው። እሱንም የምሸነፍለት ፍቅር ነው። ግን በቃ ውስጤን ማሸነፍ እችላለሁ፣ ካለሷ መቆየት አልችልም ወይ የሚለውን ሀሳብ ለራሴ አሳምኘው ነበር። ግን አልችልም። እውነታው በቃ አልችልም። ምንድነው የተፈጠረው? ይህን ሰሞን በእያንዳንዱ ሁኔታ ውስጥ እሷን ማስታወስ፣ አሁን ጭራሽ አንተ ይዘኸኝ የመጣው ቦታ ከእሷ ጋር የምናሳልፍበት ቦታ ነውና የምር የምልህ በጣም ከባድ ነው።
አዎ ያው የፍቅር ጉዳይ ቀላል ነገር አይደለም፣ sensitive ነገር ነው። ስሜቱንም እረዳዋለሁ። ስንት ግን ስንት ፈተናዎችም ይታለፋሉ። ገብቷል። ይሄ እንደውም የእናንተ ቀላል ነው። የእኛን አይተሃል በቤተሰብ case ምን ያህል ውስብስብ ችግር ውስጥ ገብተን እንደነበር። ግን የእናንተ ደግሞ እንደውም በራሳችሁ ዙሪያ ነው የተፈጠረው ችግሩ። ስለዚህ ይሄ በጣም ቀላል ነው ብዬ ነው የማስበው። So እንደውም እኔ አሁን ራሱ ብትደውልላትና ብንሰማ የምትለውን ደስ ይለኛል። ስልክ ታነሳላለች ብትደውልላት አሁን?
የኔን ሞክሬላት አላውቅም እና ምናልባት በአንተ ስልክ
እንካ ቆይ ስልክ አለኝ። ስልክ ቆይ እስኪ ስልኳን እስኪ ጻፍና ደውል። እንካ እስኪ እንካ።
እጄ ተንቀጠቀጠ ታውቃለህ።
ለመደወል ምን እያለኝ እንደሆነ ታውቃላችሁ? ፈርቷል በጣም እና ግን normal ነው። አንተ መደወል ነው። ደህና ነሽ ወይ ሰላም ልልሽ ነው እንዴት ነሽ ምናምን አብርሽ ነኝ በላትና በቃ just ሰላምታ ነው። አሁን ሌላ ልታወራት ነገር የምትችለው ነገር ላይኖር ይችላል። ግን ደውልና እስኪ ያወራት እስኪ እና ግን እስኪ እናስብበታለን። ከዛ በኋላ የሚሆነውን እናያለን። እስኪ ጠርቷል ጠርቷል። እስኪ
Hello.
አይ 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 ምንድን ነው በነገራችን ላይ ወንድ ጓደኛ ስለ ፍቅረኛው ሌላ ሰው እንደዚህ ሲሆን ማየት በጣም ነው የሚያዝናናው። በነገራችን ላይ ልስቅበት ፈልጌ አይደለም። እኔ ፍቅርን ምን ያህል ከባድ ነገር እንደሆነ አውቃለሁ። ግን ጓደኛችሁ በተለይ ወንዶቹ ስለ ፍቅረኛቸው እንደዚህ አይነት ስሜት ሲሰማችሁ አሁን ምን ደንግጬ ነው ምንድን ነው የዘጋበት ምክንያት?
ኧረ አልደነገጥኩም። ኧረ
ያው ሊያስፈራ ይችላል actually፣ ግን ምንድነው በእናንተ ዙሪያ የፈጠራችሁት ችግር ስለሆነ ያን ያህል እኔ ያስፈራል ብዬ አላስብም። በቃ just ሰላም ነው ወይ እንዴት ነሽ ምናምን ከባድ እኮ ነው አውቃለሁ፣ ስሜቱን ምናምን ምን ያህል እንደሆነ አውቃለሁ። ግን ደውል ወይ እንደገና ደውልላት።
ኧረ ድምጿን ስሰማው ምን እንደተሰማኝ ታውቃለህ? የምሬን ነው የምልህ፣ በጣም ናፈቀችኝ። የምሬን ነው። 3 ቀን በመደዳ እሷ በምታልፍባቸው ቦታዎች ላይ ሄጄ ነበር ታውቃለህ። በፍጹም ከቤት ትውጣ አትውጣ አላውቅም፣ የለችም ታውቃለህ። በጣም ናፍቃኛለች። አሁን ደግሞ ድምጿን ስሰማው የበለጠ ነው ናፈቀችኝ። ማርያምን።
አይ አንተም ስህተት ሰርተሃል። እውነት ለመናገር እኔ መሰለኝ just ናፍቃው ምናምን እንዲሁ ዝም ብሎ በቃ ባለፈው እኔና ሀናን ሲያይ ስንገናኝ ሲያየን ማለት ነው ምናልባት እኛም ብንገናኝ ምናምን ብሎ አስቦ ተሰምቶት ሊሆን ይችላል ምናምን እያልኩ ነበር ሙዚቃ ሲያዳመጥ። ግን ሂዶ ወጦ ከቤት ምናምን ሂዶ እንደሚያያት ግን አላወቅኩም ነበር። ይሄን አላወቅኩም ነበረ። ይሄን ያክል ከተሰማ ደግሞ እኔ ጓደኛ ነኝ አይደለ? አሁን እኔ እና አንተ እኮ አንድ ቤት ውስጥ የምንኖር ወንድማማቾች ነን። ብዙ ነገሮችን እያሳለፍን ነው። Just ለእኔ በቀላሉ መናገር ትችል ነበር። ምን ችግር ነበረው ብታወራኝ? እኔ ሀና ስትመጣ የነበረው ነገር ታውቃለህ እንዴ?
400 ፍቅር 300 ትዝታ።
እኔ እንደዚህ እንዲሰማህ ምናምን ፈልጌ አይደለም ያመጣው፣ እውነት ለመናገር ግን አንተ ለእኔ ልትነግረኝ ትችል ነበር። ቀላል ነገር ነበር case ኡ። ምንም ችግር የለውም። በቃ አሁን መደወሉ ምናምን ይቆየንና ሌላ ጊዜ እስኪ እናስተካክለዋለን። ይቅርታ እንግዲህ ቤተሰብ፣ ያው እንደዚህ ይሰማዋል ብዬ አላሰብኩም ነበር እውነት ለመናገር። እዚህ ቦታ የሚያመጣሁት ማለት በቃ ደስ እንዲለው ምናምን ነገሮቹ እኔ የሚያሰብኩት ነገር ስላለኝ እንዲስተካከል አስቤ ነው። ምክንያቱም አሁን እዚህ ቦታ ለመቀመጥ ራሱ የማይመች condition ምናምን ሁነን ነው እዚህ ጋር የተቀመጥነው። እዚህ ጋር ዝናብ ዘንቦበት ምናምን ፌስታል አስቀምጠን ምናምን ነው። ግን እዚህ ጋር ያስቀመጥኩበት የራሴ ምክንያት አለ። ከዚህ በፊት እሷ ጋር ያሳለፈው ነገር አለ ምናምን፣ ያ ቶሎ ተሰምቶት ይቅርታ እንዲጠይቃትና ቶሎ እንዲታረቁ ነው የፈለኩት። ገብቷችኋል? So ያው ስሜቱ እንደዚህ እንዲሰማው ባልፈልግም ግን ነገሮቹ ጥሩ ናቸው ብዬ አስባለሁ። ለእኔ ግን ጥሩ ነው ብዬ አስባለሁ። ምክንያቱም ምክንያት መንገድ ይፈጥርልኛል ምናምን፣ ጥሩ ነው፣ ጥሩ ነው። ለማንኛውም ስሜቱ እንደዚህ መጥፎ ባይሆንም ጥሩ ጥሩ ላይ ነው ብዬ አስባለሁ። እኔ ይቅርታ የመጠየቂያ መንገዶች እየተመቻቹ ነው ማለት ነው። በጣም ጥሩ ነው። ይሄ ለፍቅር ትልቅ ነገር ነው። ደስ ይላል። እና አብርሽ ምንድን ነው? የት ነው የሄድከው? Anyways
ይቅርታ።
ጥሩ ነው። ነገሮች የሚቀሰቅሱት የሆነ ነገር ነው። ታውቃለህ አይደለ? አሁን እኔ እንደዚህ ስለተሰማ በዚህ በማምጣቴ ሊደብረኝ ነበር፣ ግን በአንድ በኩልም ጥሩ side አለው። ነገሮች እንዲህ ፊት ለፊት ስትጋፈጣቸው ነው ነገሮች የሚስተካከሉት። ከነገሮች መሸሽ ከጀመርክ መቼም ቢሆን አትገናኝም። ነገር ግን ነገሮችን ስትጋፈጧቸው እንደዚህ ፊት ለፊት ለነገሮች ቅርብ ትሆናላችሁና በጣም ጥሩ ነው ብዬ አስባለሁ። እና መማሪያ ይሆናል ብዬ አስባለሁ። ለአንተ ምንም ችግር የለውም። ሌላ የምትለኝም ነገር ካለ የሆነ ነገር በለኝ። እኔ ራሴን የማስበውን አስባለሁ፣ የምወስነውን ወስናለሁ። አንተ ግን የምትለው ነገር ካለ የሆነ ነገር ማለት ትችላለህ።
ታውቃለህ፣ ውስጥ ያለው ነገር አውጥተህ መናገር የማትችል ከሆነ ውስጥ ይቆይና በሽታ ነው የሚሆነው። አሁን ዛሬ የተረዳሁት ነገር ቢኖር ያ ነው። የሚሰማህን ስሜት ማለት ነው በትክክል መናገር አለብህ እና የምታወራለት ሰው ባይኖር እንኳን ብቻህን ዝም ብለህ የሆነ ዝም ብለህ ማውራት አለ። ይህን ሰሞን የብቸኝነት ስሜት በጣም የተሰማኝ ነበር። በነገር ላይ የሰው ልጅ የሚፈልገውን ነገር ተሟልቶለት የሚያስፈልገውን ነገር እያገኘ ፍቅር ከሌለው ምንም ነው። በህይወት ውስጥ የሆነ የጎደለ ነገር እንዳለ ይሰማዋል። እኔ ደግሞ ከሁሉም በላይ ደግሞ ምን እንደሚቆጨኝ ታውቃለህ? በራሴ ጥፋት መሆኑ እርግጠኛ ሆኜ የምነግርህ ማለት ነው። ሀሱ እንደዚህ ልጅ አለች፣ እንደዚህ እየተሰቃዩ እንደሆነ በፍጹም አታውቅም።
እስኪ በይ ፍረጂ ቅጣቴ አልበዛም ወይ? አንቺንም ኑሮንም ማጣት ቀላል ነው ወይ? አላውቅም ነበረ በእኔው ግፍ መዋሌን፣ አንቺን ሳጣሽ መዋለሌ።
እሷም እኮ እንዳንተ እንደዚህ አይነት ስሜት እየተሰማት ሊሆን ይችላል እየኖረች ያለችው። So ነገሮቹን የሚፈቱት በማውራት ነው ማለት ነው። አንተ አሁን ይህን ስሜት እየተሰማህ እንዳለ አታውቅም እሷ። አንተም ደግሞ እሷ የሚሰማት ምን እንደሆነ አታውቅም፣ ልታውቅ አትችልም ምን እየተሰማት እንዳለ አይደለ? ስለዚህ ሌሎቹ በፍቅር ምን ያህል መስዋዕትነት እንደሚከፍሉ እያወቅ ይሄኛውን ችግር መፍታት ይከብድሃል ብዬ አላስብም። ስለዚህ ነገሮቹን መነጋገር።
ይቅርታ እንግዲህ ቤተሰብ አብረን እናያለን እስኪ ምን ሊፈጠር እንደሚችል ማለት ነው።
አዎ እንግዲህ ቤተሰብ ያው ትንሽ ያላሰብኩት ስሜት ምናምን ተፈጥሮብኛል። ያላሰብኩት ነገር ገጥሞኛል። ይቅርታ እንደዚህ በመፈጠሩ። ነገር ግን ነገሮችን ፊት ለፊት ካልተጋፈጥናቸው ነገሮች ይስተካከላሉ ብዬ አላስብም። ስለዚህ ለበጎ ነው ብዬ አምናለሁ እኔ። ስለዚህ ዛሬ ያለን ጊዜ ይህን ይመስል ነበረ። አብርሽ ነቃ በል፣ ፈታ በል፣ ዘና በል። የቻናል ቤተሰቦች እንግዲህ ነገሮችን እንደምናስተካክላቸው እርግጠኛ ነኝ። በቅርብ እኔ ነኝ ይዤላችሁ የምመጣዎችን የምስራች እኔ ለእናንተ አሰማችኋለሁ፣ ቃል እገባላችኋለሁ። አንተ ግን ለማስተካከል ሞክር ሞክር። እሺ አብርሽ፣ ብዙ ነገር ታውቃለህ፣ ትልቅ ልጅ ነህ። አመሰግናለሁ። እሺ ቤተሰብ መልካም ጊዜ።
እናመሰግናለን።
Subscribe አድርጉ። Subscribe ያላደረጋችሁት በነገራችን ላይ የኢላእቱ ቤተሰቦችም እዚህ ውስጥ ካላችሁ አብርሽን እንደዚሁም subscribe ብታደርጉት በጣም ደስ ይለኛል። መልካም ጊዜ።
እኔ እስኪ አልቻልኩም ከሰው ተራ ወጣሁ፣ ባንቺ ራሴን አጣሁ። ኧረ ነይ እቱ ነይ ተይ ነይ በይ ካረሳሽኝ፣ በይ ካረሳሽኝ፣ በይ ካረሳሽኝ፣ በይ ካረሳሽኝ፣ ንገሪኝ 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 እርሜን አታብኝ። እኔማ እንዴት ልርሳሽ፣ እንዴት ብዬ ልርሳሽ፣ እኔማ እንዴት ልርሳሽ፣ እንዴት ብዬ ልርሳሽ? አንጀት ያውቆሽ ሆዴ አድንቆሽ ልቤ አድንቆሽ አይኔ ናፍቆሽ እንዴት ብዬ ልርሳሽ?